عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي، إخواني وأخواتي، أبنائي وبناتي، السلام عليكم ورحمة الله وبركاته. የቡኻሪ ሐዲሶች የሚለውን ትምህርታችንን ዛሬም እንቀጥላለን። ሁላችሁም የቡኻሪ ሐዲሶችን ፕሮግራም የምትከታተሉ ወንድም እህቶች የረሱል ሰለላሁ ዐለይሂ ወሰለም ሐዲሶችን በጥሞና አዳምጦ በያላችሁበት ተግባራዊ እንድትሆኑ አደራ እላለሁ። ዛሬ የምንነሳው ከ983ኛ ሐዲስ ላይ ነው። ይሄ ሐዲስ በዋነኝነት ኢማሙል ቡኻሪ ባብ የሰጡት የምሐቁ ላሁ ሪባ ወዩርቢ ሰደቃት በሚለው የቁርአን አያት፣ ወላሁ ላ ዩሕቡ ኩለ ከፋሪን አሲም ያለው። የምሐቁ ላሁ ሪባ፣ አላህ ወለድን ጭጭ አደርገዋል። መሕቅ ማለት ሳሕቅ ማለት ነው። ጭራሽ እልምልም ጥፍትፊት ድንብርብር ማድረገው መሕቅ ያደረገዋል አላህ። ማንን? ወለድን። ወለድ የሚበላን ከወለድ ጋር ግንኙነት ያለውን ጥፊትፊት ያደርገዋል። እንዴት ነው የሚያጠፋው? እንዴት እንደሆነ እናያለና። ወዩርቢ ሰደቃት፣ ሰደቃን ደግሞ ሰደቃ ጋር ግንኙነት ያለውን ደግሞ ያራባዋል። አርባ ማራባት፣ ይሄ አማርኛው ጋር የተያያዘ ነው ቋንቋው። ማራባት፣ ማባዛት። አላህ ስብሓነሁ ወተዓላ ወንጀለኛንና ከሃዲን አይወድምና ይላል ቀጥሎ አያው። ለዚህ ሐዲስ ያመጡት ለዚህ አባባላቸው ከጠቀሷቸው ሐዲሶች መካከል عن أبي هريرة رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: الحلف منفقة للسلعة ممحقة للبركة. ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? መሐላ ዕቃን ያዋድዳል። ዕቃው በጣም ነው የሚወደድ። ወላሂ ልዓዚም ቢላሂ ተላሂ ይሄንን ያህል ነው የገዛሁት፣ ወላሂ ይሄን ያህል ነው ያወጣው፣ ወላሂ እንዲህ ነው ይሄ ዕቃ በጣም ይሄ ዕቃን ያዋድዳል። አንተ ምን አይነት ውድ ዕቃ ቢሆን ነው እንዲህ ያለ ይሄ ነገር እያልክ እንድትጨነቅ ያደርግሃል። ግን መምሐቀቱን ሊልበረካ፣ በረካን ግን ያሰርዛል፣ ያጠፋል። መደመዱን ነው የሚያጠፋው። መምሐቃ ሰበቡን ሊሱርዓት በይዕሃ፣ ተሎ ይሸጥልሃል፣ ተሎ ይጠራልሃል። ግን በጣም ነው በረካውን የሚንጻረው። በሌላ ነቢዩ ስ ሰለም ያሉት እኮላ إياكم وكثرة الحلف፣ መሐላን ማብዛትን ተጠንቀቁ። إياكم وكثرة الحلف في البيع فإنه ينفق ثم يمحق። መሐላ ያዋድዳል፣ ግን በረካ ያጠፋል። ያ አላህ፣ ሁለት ነገሮችን ነው የሚያሳየው። አንደኛው በሐሰት መማል አደገኛ እንደሆነ ያሳያል። መቼስ ይሄ የታወቀ ነው። ውሸት ደረጃው ቢበላለጥም በገበያ ላይ ያለው ውሸት فإن كتما وإن كتما وكذبا محقت بركة بيعهما አላሉ ነቢዩ ስ ሰለም። በረካ ያሳጣል። ለዚህ ነው እኮ ነጋዴ ሁሉ ባለፋብሪካ ሁሉ በረካ ያጣው ለዚህ ነው። ውሸት አለበት፣ ወለድ አለበት። በረካ የሚያሳጡ ነገሮች፣ ረድኤት የሚያሳጡ፣ የአላህን ላዕና የሚያመጡ ማዕት ናቸው ያሉት። ሰው እየተመቸው ሲሄድ ጤናውን እያገኘ ይሄዳል እንጂ ይታመማል፣ በሽተኛ ነው የሆነው ሀብታሙ ሁሉ። ለምን? ዋሽቶ ነው ያመጣው፣ በወለድ ነው ያመጣው፣ ቀምቶ ነው ያመጣው፣ አታሎ ነው ያመጣው። ሙሒቀት በረከቱ በይዕሂማ ነው። አልየሚኑ ልካዚበቱ ምን ውሸት እንደምን አልየሚኑ ልካዚበቱ መንፈቀቱን ሊሲልዓ መምሐቀቱን ሊልበረካ። ሁለተኛው እንዲያው ሐታ እውነተኛ ብትሆን እንኳን መሐላ ማብዛት የተከለከለ የተጠላ መሆኑን ያመለክታል። ለምንድን ነው የተጠላው? አንደኛ እሱ ጋር ያሉትን ደንበኞቹን ለማሳመን፣ ለማታለል፣ ለመደለል ሊሆን ይችላል ነው። ሁለተኛው የሰው ልጆች የመሐላን ነገር እንዲያቃልሉት ያደርገዋል። ሰው እኮ መሐላ የሚገባው በጣም ለትልቅ ነገር ነው። ወላ ተጅዐሉ ላሃ ዑርደተን ሊአይማኒኩም። እንዲሁ ዝም ብሎ ወላሂ እንደዚህ ነው፣ ወላሂ ልትበላ ይገባሃል፣ ወላሂ ና፣ ወላሂ እመጣለሁ፣ ወላሂ ይሄ ዋጋው እንዲህ ነው፣ ወላሂ አልሸጥልህም። ምን አለ ማን ጠየቀህና? መሐላ ስትጠየቅ ነው መማል ያለብህ። የሚምል ሰው ከኋላው ችግር ያለው መሆኑን ይጠቁማል ይላሉ አንዳንዶቹ። እንዲያውም ዘንድሮ የሚምልን ሰው ሰው ማመን ተወ። አይ ይሄ ሰውዬ በቃ 10 ጊዜ ስላለ ቢላህ አልዓዚም በዙል ዓርሽ ምላለሁ በምን ያ አላህ። ስለዚህ መሐላን ማብዛት በኢስላም ከፍተኛ ውግዘት ያለው ነው። ሲፈለግ አይማል ማለት አይደለም። እንግዲህ በአላህ ስብሓነሁ ወተዓላ መማል እንዲህ ከሆነ በጣዖታት መማልማ ደግሞ ምን ያህል መከራ እንደሆነ ሽርክ ነው። በአላህ ስብሓነሁ ወተዓላ ማጋራት ነው የሚሆነው። ብዙ ጊዜ ወለድ ወይም መሐላ እንዲህ ያደርጋል፣ ገንዘቡን ያጠፋዋል፣ መምሐቃ ነው ስንል የሚጠራጠሩ ሰዎች አሉ። አንዳንዶቹ መሐላውን የሰሩትን ሰዎች ራሳቸውን ሊያጠፋቸው ይችላል። የተለያዩ ሙሲባዎች፣ የተለያዩ ችግሮች ሊደርስበት ይችላል። ቤቱን፣ ሰላሙን ሊያጣ ይችላል። ንብረቱ ላይ ችግር ሊፈጠርበት ይችላል። አልየሚኑ ልፋጅረቱ ተዘሩ ዲያረ በላቂዕ፣ የውሸት መሐላ በውሸት የሚደረጉ እንትኖች አገርን በላቂዕ አርጋ ባዶ አርጋ ትቀራለች። አገርን ባዶ ነው የሚያደርገው። በጣም አደገኛ ነው። የአኺራው ነገርማ አይጠየቅም። አረ እንደውም መሐላ አሁንማ በረካውን ያሳጣል፣ ዕቃ ያዋድዳል። በዱንያ ውስጥ ራሱ መሐለኛ ሰዎች በዕቃቸው ላይ ራሱ ታማኝነትን እያጡን ነው። ፈላ tuዕጅብከ አምዋሉሁም ወላ አውላዱሁም ኢነማ ዩሪዱ ላሁ ሊዩዓዚበሁም ቢሃ ፊ ልሐያት ዱንያ ወተዝሀቀ አንፉሱሁም ወሁም ካፊሩን።
ገንዘቦቻቸውም ሆነ ልጆቻቸው በኑሯቸው ተመቻችተው በዝተው ማየትህ አይግረምህ፣ ሊደንቅህ አይገባም። አላህ በልጆቻቸውም ሆነ በገንዘባቸው በዱንያ ላይ ሊቀጣቸው ፈልጎ ነው። ሲሞቱም ከሃዲ ሁነው እንዲሞቱ ስላሰበ ነው። ሱብሓነላህ። ስለዚህ ከስረት አልሐሊፍ መሐላን ማብዛት በጣም መጥፎ ነው። በረካዎችን ያሳጣሉና ሽያጭ ላይ ጥንቃቄ አድርጉ። ባቡ ዚክሪ ልቀይኒ ወልሐዳዲ፣ ዚክር ልቀይን ወልሐዳድ፣ ይህ ብረት ሰራተኛ፣ ብረት ቀጥቃጭነት፣ ብረት ቀጥቅጦ መኖር ስራ ነው። ስራ አይናቅም። በየትኛውም የስራ መድረክ ላይ የሚናቅ ስራ ማለት አላህ የከለከለው ስራ ብቻ ነው። አላህ ስብሓነሁ ወተዓላ የፈቀደን ስራ ለመስራት ሙያ መናቅ አግባብ አይደለም። እርግጥ አንተ ሐኪም መሆን እየቻልክ፣ አስተማሪ መሆን እየቻልክ ሊስትሮ መሆን የለብህም። ይሄኛው ስራ ብዙ ሰው ሊሰራው ይችላል። አንተ የምትጠበቅበት ስራ ግን፣ ልትሆንበት የምትችለው ስራ ግን ጥሩ ስራ ነበር፣ ትልቅ ስራ ነው፣ ህዝቡ የሚፈልገው፣ ብዙ ሰው ግን ሊሆነው የማይችል፣ ይሄ ግዴታ ይሆንብሃል አንተ ማለት ነው። ግን አንተ ስራ የለህም፣ ብረት ቀጥቃጭነት ትችላለህ፣ ሸማኔነት ትችላለህ፣ ልብስ ሰፊነት ትችላለህ፣ ሊስትሮነት ትችላለህ፣ ዘበኝነት ትችላለህ። ምንድን ነው ችግሩ? ጽዳት መስራት ትችላለህ፣ ቡናና ሻይ ማለት ትችላለህ። ለምን ትንቀዋለህ ይሄንን ስራ? عن خباب رضي الله تعالى عنه قال: كنت قينا في الجاهلية وكان لي على العاص بن وائل دين فأتيته أتقاضاه قال: لا أعطيك حتى تكفر بمحمد صلى الله عليه وسلم. فقلت: لا أكفر حتى يميتك الله ثم تبعث. قال: دعني حتى أموت وأبعث فسأؤتى مالا وولدا فأقضيك. فنزلت: أفرأيت الذي كفر بآياتنا وقال لأوتين مالا وولدا أطلع الغيب أم اتخذ عند الرحمن عهدا. خባብ ብኑ ልአረት رضي الله تعالى عنه በጃሂልያ ጊዜ ገና እስላም ትምህርቱ ከመጀመራችን በፊት፣ ነቢዩ ሰለላሁ ዐለይሂ ወሰለም ተልከው እስላምን ማስተማር ከመጀመራቸው በፊት ዓስ ብኒ ዋኢል ዘንድ ብር ነበረኝ፣ ብድር ነበረኝ፣ የዱቤ ዕቃ ሰርቼለት ነበረ፣ ሰጥቸው ነበር። እና እስላምን ከተቀበልኩኝ በኋላ ኧረ ያን ብር እኮ አልረሳሁም እባክህ አልኩት። ፈአተይቱሁ አተቃዳህ። ከዚያ ምን አለ? አንተ ለምን ክፍያ ፈለግክ አሁን አለኝ። ለምን እንዴ እናንተ ምን ነው ከሞቱ በኋላ ተነስቶ ክፍያ አለ እዚያ ትሉ የለም እንዴ አለን። አዎ አልኩት። እንግዲያውስ دعني لا أعطيك حتى تكفر بمحمد፣ ሙሐመድን እስካልካድክ ድረስ፣ የሙሐመድን አስተምሮት እስካልተውት ድረስ አልሰጥህም። قال فقلت لا أكفر حتى يميتك الله ثم تبعث፣ አንተ ሙተህ እስከምትነሳ ድረስ አልከፍርም በሙሐመድ ማለት መቼውም አልከፍርም ማለት ነው። ከዚያ በኋላ መክፈር የለማ። قال دعني حتى أموت وأبعث። እንግዲያውስ ያው እኔም ሙቼ ደግሞ እቀሰቀሳለሁ አይደል በአንተ እምነት? አዎ። እንግዲያውስ ተወኝ፣ ሙቼ ተቀስቅሼ የዚያን ጊዜ ገንዘብም ልጅም ስለሚኖረኝ እንደዚሁ አሁን በዱንያ ላይ እንዳለ ነው፣ የዚያን ጊዜ እከፍልሃለሁ። ማፌዙ ነው። ሱረቱ መርየም 77ኛው እስከ 78ኛው ያለው የቁርአን አያት ምክንያቱ የመውረዱ ምክንያት ይሄ ሰውዬ ጋር የተያያዘ ነው። ምን የሚለው? አፈራአይተ እስቲ ንገረኝ ወይም አየህ ወይ ማንን? አለዚ ከፈረ ቢአያቲና የእኛን አንቀጾች አስተምሮት አልቀበልም ያለ፣ ሙቶ መነሳት አለ ብሎ ያስተማሩትን አንቀጾች በሙሉ የካደ፣ የእኔን ብቸኛ አምላክነት የአንተን መልእክተኝነት የካደውን ሰው አየህን ወይም ንገረኝ። ወቃለ አለ ለኡተየነ እሰጣለሁ ማለን ወወለዳ ገንዘብም ልጅም ይሰጠኛል ያለ። አጠለዐ አልገይብ የተደበቁ ነገሮችን ያውቃልን? ምን አሳወቀው እሱ እንደሚሰጥ? አም ኢተኸዘ ዕንደ አራሕማን ዓህዳ ወይስ ከአራሕማን ዘንድ ቃል ኪዳን ይዟል? አንተ ሙተህ ስትነሳ ገንዘብም ይሰጥሃል ልጅም ይሰጥሃል ተብሏል። እስቲ ይህን ሰውዬ ታሪኩን ንገረኝ ብሎ አላህ ስብሓነሁ ወተዓላ በወቀሳ መልክ አወረደው ይላሉ። በዚህ ሐዲስ ዙሪያ ብዙ አስተምሮቶች አሉ። ግን ከአስተምሮቶቹ ዋናው የስራ ፊልድ የማይናቅ መሆኑንና በስራው ላይ ታማኝ ሆኖ ከተገኘ የትኛውም ስራ ላይ ቢሰማራ ፈጽሞ ችግር እንደሌለው፣ የስራ ዝቅተኝነት ፈጽሞ ራስን ዝቅ እንደማያደርግ። አንዳንዱ ይሄማ ለእኔ አይገባኝም፣ ይሄማ ለአንተ አይሆንም፣ ይሄማ ለእነሱ አይሆንም እያልን የምንተወው ስራ አይነት አለ አይደል? አይባልም። ስራ ስራ ነው። ማግኛ ነገር ሆኖ ሐላል ከሆነ በስራ መናቅ የለበትም ነው። ሁለተኛው የሰው ልጆች አላህን የሚያስቆጡ ነገሮች በቀላሉ ይናገሩና እስከ መጨረሻው ድረስ ሲዋረዱ ይኖራሉ። ለዱንያ ብቻ አይደለም ለአኼራ ውርደት የሚያረጋቸው ስራም ንግግርም ሊናገሩ እንደሚችሉ እነ ረጁል ለየተከለሙ ቢልከሊመቲ ላ ዩልቂ ለሃ ባላ ፈሁወ የህዊ ቢሃ ፊ ናህሪ ጀሃነም 70 ኸሪፋ አው ከማ ቃለ ሰለላሁ ዐለይሂ ወሰለም። አንዳንድ ሰዎች ብዙ ችግር ያመጣብኛል ብለው የማያስቡት ነገር ዝም ብለው ይተፋሉ። ግን በአንድ ቃል የተነሳ 70 ዓመት ቁልቁለት የሚወረድበት ጀሃነም ውስጥ ሊወረውረው ይችላል አላህ። እንግዲያማ ተወኝ፣ ዳዕኒ አሙት ثم أبعث ፈኡታ ማለን ወወለዳ ብሎ ተናግሮ በአላህ ዘንድ ስብሓነሁ ወተዓላ ከፍተኛ ወቀሳ የደረሰበት መሆኑን ያሳየናል። አንዳንድ ጊዜ ሐቅ አልሰጥም የሚሉትን ሰዎች ትንሽ ጠንከር አድርጎ ጠበቅ አድርጎ መሟገት ተገቢ መሆኑን ይኸው ኸባብ ከፍተኛ ሙግት ነው ያደረጉት ከሰውየው ጋር። ስለዚህ መሟገታቸው ወንጀል አይደለም፣ ሐቅህን ለመጠበቅ አይደል። እርግጥ ረሒመ ላሁ ምራአን ሰምሐን ኢዛ ባዓ ሰምሐን ኢዛ እሽተራ ሰምሐን ኢዛ እቅተዳ፣ ጥሩ ነገር በጣም ጥሩ ባህሪ በጥሩ ባህሪ ሐቁን መጠየቅ ቢሆንም አንዳንድ ሰዎች ጥሩነት የማይገዛቸው ሰዎች አሉና ቢያደርግ ይህን ያህል ወንጀለኛ ነህ ተብሎ አይጠየቅም፣ አይቀጣም ነው ማለት ነው። ባቡ ዚክሪ ልኸያጥ፣ ስለ ሰፊ። ኽያጣ ማለት ቢፈልግ በመርፌ ይስፋ፣ ቢፈልግ በመኪና ይስፋ። عن أنس بن مالك رضي الله تعالى عنه قال: إن خياطا دعا رسول الله صلى الله عليه وسلم لطعام صنعه. قال أنس بن مالك: فذهبت مع رسول الله صلى الله عليه وسلم إلى ذلك الطعام، فقرب إلى رسول الله صلى الله عليه وسلم خبزا ومرقا فيه دباء وقديد، فرأيت النبي صلى الله عليه وسلم يتتبع الدباء من حوالي القصعة. قال: فلم أزل أحب الدباء من يومئذ. አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ አንድ ልብስ በመስፋት የሚተዳደር ሰውዬ፣ ልብስ ሰፊ ሰው፣ ምግብ ሰርቶ ነቢዩን ሰለላሁ ዐለይሂ ወሰለም ግብዣ ጠራቸው ይላል። ግብዣ ጠራቸውና አነስ ብኑ ማሊክ አብሬ ሄድኩኝ አሉ። ምግብ ተቀረበላቸው። ምግቡ ውስጥ ኹብዝ አለው፣ ቂጣ ነገር አለው እና መረቅ አለው። መረቁ ዱባና ቀዲድ አለው። ቀዲድ ማለት እንትን ዱባ ማለት ይሄ ዱባው እኛ ዱባ የምንለው፣ እነሱ አረቦቹ በሌላ አባባላቸው ቀርዕ ይሉታል። ግን ዱባ ነው፣ እኛ ጋር የታወቀ ነው። ወጡ ሲሰራ ቀዲድም አለው ዱባም አለው። فرأيت النبي صلى الله عليه وسلم يتتبع الدباء من حوالي القصعة፣ ከድስቱ ውስጥ ዱባ እየፈለጉ ሲበሉ አየኋቸው። ዙሪያውን ከዚህም በኩል ዱባ ሲያዩ ያችን እየወሰዱ ሲበሉ አየሁኝ። ከዚያን ጊዜ ጀምሮ ዱባን እወዳለሁኝ አሉ አነስ ረዲየላሁ አንሁ ወአርዳህ። መቼም ይሄ ሐዲስ በአንድ አስተምሮት በሁለት አስተምሮት አይደለም የሚያልቀው። በጣም ከባድ ጠቃሚ የሆኑ አስተምሮቶች አሉት። አንደኛው ማንም ሰው ቢጠራህ እስላማዊ ሕግ ጥሰው እዚያ መከድ የሌለባቸው ካልሆኑ በስተቀር ጥሪ ማክበር ተገቢ መሆኑን በይፋ ያሳያል። አንዳንዶቹ ኢጃበቱ ዳዕዋ ዋጅብ ነው፣ ናም ሐቁ ልሙስሊሚ ዐለ ልሙስሊሚ ሲቱን ኢጃበቱ ዳዕወቲህ ነው አንዱ ነው። ሌሎቹ ደግሞ ሙስተሐብ ነው ያሉ አሉ። ሌሎቹ ሱና ነው ያሉ አሉ። አሰሒሕ አነሁ ዋጅቡን። ሁለተኛው ረሱል ዓለይሂ ሰላቱ ወሰላም የትኛውም ማህበረሰብ ጋር ቅርብ እንደነበሩ ያሳያል። ሸኾችም፣ ኢማሞችም፣ ሙፍቲዎችም፣ ዳዒዎችም ለማንም ቅርብ ልትሆኑ ይገባቸዋል። አንድ ልብስ ሰፊ በቤታቸው ዱባ ሰርቶ፣ ዱባ ወጥ ሰርቶ ጠርቶ ጋበዛቸው ረሱልን ዓለይሂ ሰላቱ ወሰላም። መሻይኾቹም ቢሆኑ ይሄ ነው ልትሆኑ የሚገባችሁ። የግድ ትልቅ ሰው እንዲህ ሰው ምናምን ብላችሁ ሰው አትምረጡ። አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ ነቢዩን ዓለይሂ ሰላቱ ወሰላም ምን ያህል እንደሚወዳቸው በይፋ ነው የሚያሳየው። ለምን መሰላችሁ? ሐታ በምግብ ደረጃ እሳቸው የሚወዱትን ነው የሚወደው። ይህ እኮ በጣም መታደል ነው። ምን ያህል የእሳቸውን እንትን መዋሃድ በጣም ይፈልጋል ማለት ነው። ዱባም የተከበረ ምግብ መሆኑን ያመለክታል። ነቢዩ ሰለላሁ ዐለይሂ ወሰለም ወደውት። አንዳንድ ዓሊሞች እኮ ዱባን የጠላ ሰው ኩፍር ያስፈራዋል እስከ ማለት ድረስ ደርሰዋል። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ በዚህ እየዞሩ ዱባ እየፈለጉ ነበር የሚለው ነገር ምን ነው? ወኩል ሚማ የሊክ ብለውት ያንን ዑመር ብኑ ሰለማን እንዴት ነው? ይቺ የቀረበችላቸው ለሳቸው ብቻ ናት ማለት ነው። ለብቻ ከቀረበ እኮ የፈለግከው ቦታ መብላት ትችላለህ። ትልቅ ሰው በክብር በማዕረግ በስልጣን ከፍ ማለት የጋባዡን ዝቅተኝነትና ተራ ሰውነት በፍጹም የሚከለክለው ነገር እንደሌለ ያሳያል። ሌላው ጠቅለል ባለ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓባዎቹ ጋራ ሰሓባዎቻቸውን እንዴት ያቀርቧቸው እንደነበረም ልክ ሹዓይብ እንዳሉት ما أريد أن أخالفكم إلى ما أنهاكم عنه إن أريد إلا الإصلاح እያሉ ይሉ እንደነበረ ሹዓይብ፣ ነቢዩም ሰለላሁ ዐለይሂ ወሰለም ኢስላሕ አልኡማ ትልቁንም ትንሹንም እስከ ቤቱ ድረስ እየሄዱ ማግኘትና መመካከር ማስተማር እንደሆነ ያውቁ ነበር። ሌላው ሰሪድ ነው። ቀዲድ፣ ሰሪድ የተደበላለቀ ምግብ ነው። እሱ ጋር መጠራቱ ነቢዩ ሰለላሁ ዐለይሂ ወሰለም የሚፈቀድ መሆኑን ያመለክታል ይላል። ኺያጣ ስራው የተፈቀደ መሆኑን ያመለክታል። እርግጥ በኺያጣ ላይ ብዙ ዑለማዎች ኺላፍ አላቸው። አስሉ አለመብቃት ነበር ይላሉ። ለምን የታወቀ አይደለም ስራው። ዝም ብሎ የሆነ ነገር ጨርቅ ስትሰጠው 10 ብር ይልሃል፣ አንዱ 5 ብር ይልሃል። እንትን ስለሌለው ማለት ነው። ግን ይሄኛው በኪሎ የሚታወቅ፣ በአቅም የሚታወቅ፣ በምን የሚታወቅ ነገር ዋጋው የታወቀ ነው። ጨርቅ የሚሰፋ ሰው ግን እሱ ባለው ነው። ለዚህ ብሎ ከሰፊ ወደ ሰፊ ሲለያዩ ታያቸዋለህ። አንዱ ኮት ሙሉ ሱፍ የሚሰፋው 1000 ሊሆን ይችላል፣ ያኛው 500 ብር ሊሆን ይችላል። ለምን እንዲህ ሆነ ማለት አይቻልም። ሸርዓን ግን ተፈቅዷል። ዋጋው ማን ነው የሚያወጣው? ልብስ ሰፊው። እሱ ባለው ነው የምንስማማው። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። ብዙ አትራቁ። ከረፍት በኋላ ተመልሰን የቀሩት ሐዲሶች እናያለን ኢንሻአላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲት ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ከረፍት በኋላ ተመልሰናል። ባቡ ሽራኢ ደዋቢ ወልሑሙር ወልሐሚር ወልሑሙር ሁለቱም አለ። ፊ ኑስኻ ሐሚር ፊ ኑስኸት ሑሙር የሚል አለ። እንስሳዎችንና አህያ መግዛት የሚቻል መሆኑን ሐሚር በቃሉ ደዋብ ውስጥ የሚገቡ ቢሆንም ለምንድን ነው ያወጣቸው? የራሱ የሆነ መልእክት አለው ሸሁ። عن جابر بن عبد الله رضي الله عنهما قال: كنت مع النبي صلى الله عليه وسلم في غزاة فأبطأ بي جملي وأعيا، فأتى علي النبي صلى الله عليه وسلم فقال: جابر؟ قلت: نعم. قال: ما شأنك؟ قلت: أبطأ علي جملي وأعيا فتخلفت. فنزل يحجنه بمحجنه، ثم قال: اركب. فركبت، فلقد رأيته أكفه عن رسول الله صلى الله عليه وسلم. خلاص هذا انتهى. قال: تزوجت؟ قلت: نعم. قال: بكرا أم ثيبا؟ قلت: بل ثيبا. قال: أفلا جارية تلاعبها وتلاعبك؟ قلت: إن لي أخوات، فأحببت أن أتزوج امرأة تجمعهن وتمشطهن وتقوم عليهن. قال: أما إنك قادم، فإذا قدمت فالكيس الكيس. قصة. ثم قال: أتبيع جملك؟ قلت: نعم. فاشتراه مني بأوقية. ثم قدم رسول الله صلى الله عليه وسلم قبلي، وقدمت بالغداة، فجئنا إلى المسجد فوجدته على باب المسجد. قال: الآن قدمت؟ قلت: نعم. قال: فدع جملك فادخل فصل ركعتين. فدخلت فصليت، فأمر بلالا أن يزن له أوقية، فوزن لي بلال فأرجح لي في الميزان فانطلقت حتى وليت فقال ادع لي جابرا قلت الآن يرد علي الجمل ولم يكن شيء أبغض إلي منه قال خذ جملك ولك ثمنه عليه الصلاة والسلام عليه الصلاة والسلام። እንደዚህ ያሉ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም ከሰሓባቸው ጋር እንዴት ያሉ ጨዋታ እንደተጫወቱ በዚያው ላይ ደግሞ ምን ያህል ትምህርት እንዳስተማሩን በሰፊው የምናይበት የጃቢር ሐዲስ ነው የምናየው። የጃቢር ሐዲስ ከነቢዩ ጋር ዓለይሂ ሰላቱ ወሰላም የሆነ ዘመቻ ላይ ነበርኩኝ ይላል። አንድ ዘመቻ ላይ ነበረ። ያ ዘመቻ ሲመለሱ ግመሌ በጣም ተጎተተብኝ። ፈአብጣ ቢ ጀመሊ ወአዕያ ደከመው፣ ተዒበ። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ወደ እኔ መጡ። ጃቢር አሉኝ። ያ ጃቢሩ እንደማለት ነው፣ ሙናዳ ነው። አንዳንዶቹ ይሄ ኸበሩ ሊሙብተደኢን መሕዙፍ ማለት ነው። ሃዛ ጃቢር ወይ አንተ ጃቢር አሉኝ እንደማለት ነው አሉ። ላ ፈቃለ ጃቢሩን ወይ ደግሞ እስቲፍሃም ሊሆን ይችላል። ጃቢሩን ጃቢር ነህ? ቁልቱ ነዓም አዎ አልኳቸው። ቃለ ማ ሸእኑክ ምን ሁነህ ነው? ቁልቱ አብጦ ዓለየ ጀመሊ ወአያ ግመሌ በጣም ተጎተተብኝ ደከመው። ፈተኸለፍቱ ለዚህ ነው ኋላ የቀረሁት። ፈነዘለ ነቢዩ ሰለላሁ ዐለይሂ ወሰለም ከግመላቸው ወረዱና ፈነዘለ የሕጅኑሁ ቢሚሕጀኒሂ ነኸሰሁ ቢጠረፊሂ ወልሚሕጀኑ ዓሳ ሙዕወጃ የሆነች የያዟት ዘንግ መሳይ ነበረቻቸው። በዚያች ኮልኮል ኮልኮል አደረጉት። በዚህ ጊዜ ثم قال اركب በቃ ውጣ ጋልብ አሉኝ። ፈረክብቱ ወጣሁበት። ፈለቀድ ረአይቱሁ አኩፉ አን ረሱሊላህ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ ስንሄድ ከነቢዩ ዓለይሂ ሰላቱ ወሰላም ሊቀድምብኝ እያለ መከልከል ይዤ ነበር፣ እየከለከልኩት ነበረ ነቢዩን ቀድሞ ሊሄድ። ከዚያ እየሄድን አብረን እኔም እሳቸውን እንዳይቀድምብኝ እንትን እየከመከምኩት አንድ ወሬ ጀመሩ። ተዘወጅት አሉኝ። አገባ አየህ፣ የግመሉን ችግር ፈቱ። አሁን ደግሞ ሌላ ችግር ሊያወሩት ነው። ተዘወጅት አገባህ አሉኝ። ቁልቱ ነዓም አዎ አገባሁ እኮ። ቢክራም ሰይብ ልጅ ናት ልጃገረድ ነች ወይስ ፈቴ ናት አሉኝ። ኧረ ፈቴ ናት አልኳቸው። ምን ነው ልጃገረድ አላገባህም የምታጫውትህ የምታጫውታት አሉ። ልጃገረድ ያገባ ሰው እንደ ልቡ ነው የሚጫወተው። እንዲሁ ምንም ሌላ አመል ያልሰረቀችም፣ የሌላ ሰው ነገር አታውቅም፣ የሌላ ወንድ ትዝታ ስለሌላት እንደ ልብ ነው የምትጫወተው፣ እንደ ልቧ ነው የምትሷ የምታጫውተህ። ፈቴ ከሆነች ግን አንተም ትሸማቀቃለህ። ከኔ የተሻለ ወንድ ታውቂ ይሆን ይቺ ልጅ እንዲህ ስል አክቴን እሱ ጋር ታነጻጽረው ይሆን ምናምን እያልክ እሷም እንዲሁ ልቧን ሙሉ በሙሉ አይደለም የምትሰጥህ። የሆነ ነገር አለ የቀረህ እዚያኛው ጋራ የምታስታውሰው ምንም ክፉ ቢሆን የሆነ ነገር ታስታውሳለች። እና ነቢዩ ዓለይሂ ሰላቱ ወሰላም እንደ ልብ የምታጫውታት አሉት። ቁልቱ እነሊ አኸዋት እህቶች አሉኝ እኮ 9 እህቶች አሉኝ ወይ 7 እህቶች አሉኝ ነው ያለው ይባላል። ወይም አባቴ ጃብር ሲሞት እኮ 9 ሴት እህቶችን ነው ጥሎልኝ ሄደው ትናንሾች ደግሞ። ፈአሕበብቱ አን አተዘወጀ እምርአተን ተጅመዑሁነ ወተምሹጡሁነ ወተቁሙ ዐለይህነ። የእነዚህ ልጆች ጉዳይ ስላሳሰበኝ ሰብሰብ አርጋ እየመከረች እየጸጉራቸውን እያበጠረች እየተንከባከበች የምታሳድግልኝ ሴት ፈልጌ ነው አልኳቸው። ከዚያ ትንሽ ተውኝና አማ ኢነከ ቃዲም አንተ አሁንማ ስትገባማ ቤትህ ፈኢዛ ቀዲምት ፈልከይስ አልከይስ ስትገባ ጎበዝ ሁን ጎበዝ ሁን አሉት። ስትገባ ጎበዝ ሁን ማለት ምን ማለት ነው?
ብልህ ሁን ብዙ ማዕና አለው። እንደገባህ ሚስትህን ዝም ብሎ ሄዶ ለዋ ላይ መውጣት አይደለም፣ አጣራ፣ ሐይድ ናት አይደለችም ማለታቸው ነው። ስትገባ አባብላት፣ አጫውታት። አንተ ስሜት ላይ ስለቆየህ ብቻ እሷ ሳትዘጋጅ እንዳታበሳጫት እንዳታስቸግራት ማለት ነው። ማአት ተፍሲር ተሰጥቶታል። ይሄ አልከይስ አልከይስ ግን ብልህ ሁን አሉት። ثم قال أتبيع جملك ሌላ ደግሞ አጀንዳ እንትን አሉ። የግመሉ ጉዳይ ተመለሱ። ግመልክን አትሸጠውም አሉኝ። قلت نعم አረ እሸጣለሁኝ። فاشتراه مني ሽጥልኝ ታዲያ አሉኝ። አረ ለእርስዎማ ከሆነ በነፃ ውሰዱት አልኳቸው ይላል ሌላ ሪዋያ። አይ እኔ በነፃ አልፈልግም ሽጥልኝ። እኔ እንዲያውም አንድ ኡቅያ ብድር አለብኝ እንጂ በነፃ ሰጥሁ ነበር አልኳቸው። እንደገና ግድ የለም በኡቅያ ገዝቼሃለሁ አሉኝ። መርሐባ ብዬ ግመሉን ግን ድረስበት አሉኝ። መርሐባ አልኩኝ። አብረን ሄድን። ነቢዩ ሰለላሁ ዐለይሂ ወሰለም ማታ ገቡ፣ እኔ ጠዋት ገባሁኝ። መስጂድ አካባቢ ሳገኛቸው አሁን ገባህ አሉኝ። አዎ አሁን ገባሁ አልኳቸው። ግመሉን ተወውና እዚህ ግባና ሶላት ስገድ፣ ሁለት ረክዓ ስገድ አሉኝ። ገባሁ መስጂድ ሁለት ረክዓ ሰገድኩኝ። ከዚያ ቢላልን ትእዛዝ ሰጡትና አንድ ኡቅያ ሰፍሮ እንዲሰጠኝ አደረጉኝ። ቢላልን ክፈለው ሲሉ ጨምር አርግለት ብለውታል። ጨመር አርግለት ብለዋል። ሲከፈል ኡቅያውን ብቻ ሳይሆን ከኡቅያውም ትንሽ ጨመር ያደረገ ማለት ነው። ከዚያ በኋላ ተነስቼ ግመሌን ትቼ ወርቄን ይዤ ሄድኩኝ። ወዲያው ጥራው ጃቢርን ተባልኩና ጃቢር አሉኝ። ናም ስል ነቢ ይፈልጉሃል። ያ ሰላም፣ አይ አልአን የሩዱ አለየ ልጀመል፣ ግመሉን ሊመልሱብኝ ነው። ወለም የኩን ሸይኡን አብገض ኢለየ ሚንሁ፣ ከምጠላው ነገር ቢኖር እንደሱ ምጠላው አልነበረኝም። ከሱ የምጠላው ነገር አንድም አልነበረኝም። ምን አደርጋለሁ የእሳቸው ጥሪ ስለሆነ ብዬ ተመለስኩኝ። መለስ ብዬ መጥቼ ናም ስላቸው ግመልክን ያውልህ፣ ግመልህ ያውልህ፣ ገንዘብህም ያንተው ነው አሉኝ። ያ ሰላም። ጃቢር ግመሉን እንዲወስድ ብሩንም እንዲወስድ አደረጉት ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ ሐዲስ ብዙ አስተምሮት አለው። ከሚያስተምራቸው አንዱ የሐዲሱ አስተምሮትን ዋናውን እንየው ካልነ አንደኛው ነቢዩ ዓለይሂ ሰላቱ ወሰላም ለሰሓባዎቻቸው የነበራቸው ጭንቀት ምን እንደሚመስል አይተናል። ጃቢር ቁልቱና ማ ሸእኑክ፣ ምን ሁነህ ነው? ሌላው መሪ ጦር መሪ ቢሆን ሌላው አገር አስተዳዳሪ ቢሆን ይጠይቃል። አንድ ግለሰብ መንገድ ላይ ያገኘሁ ወደኋላ ቀረ ብሎ። ሁለተኛው ጠይቀው ብቻ ማለፍ ሳይሆን ችግሩን ዝቅ ብለው ወርደው ይተሳሰቡ እንደነበረ በግልጽ ያሳያል። ይሄው ፈነዘለ እኮ ነው እስከ መውረድ ድረስ። ሰሓቦቹ ደግሞ ለነቢዩ ዓለይሂ ሰላቱ ወሰላም አይ ይሄ እሳቸውን አይመለከታቸውም፣ እኛ ይሄንን ነገር እንደው እሳቸውን አናደርቅም ብለው የሚተውት ትንሽም ነገር አልነበራቸውም። ሁሉንም ነው የሚነግሯቸው። ግመሉ እምቢ አለኝ ደከመው፣ ለዚህ ነው ኋላ የቀረሁት አልኳቸው። ወረዱ። እሳቸው ደግሞ መፍትሄ አፈላለጉለት። ከዚያ ተነሳሉት እና ተጋልቤ ጋለብኩኝ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓቦቻቸው ጋራ ከችግሮቻቸው ጋራ ምን ያህል እንደሆነ፣ ከዚያ ሰሓባዎች ነቢዩን እንዴት ያከብሩ እንደነበረ ደግሞ ተመልከቱ። ግመሌ በደንብ መሄድ ሲጀምር ነቢዩን እንዳይቀድም ደግሞ እንትን ማለት ጀመርኩኝ፣ መግታት ጀመርኩኝ። ሌላው እስከ ቤት ድረስ ይሄ እንግዲህ እዚያው አብሯቸው ሲሄድ ቀረ መጣ ብለው የሚያስቡት ብቻ ይመስለናል። ላ ቤት ውስጥ ያለውን ታሪክ ሁሉ ነው የሚጠይቁት። ይሄው አገባህ አሉኝ። አዎ አገባሁ። ምን አይነት ሴት? እስቲ ተመልከቱት። አንዳንዱ እኮ እገሌ ያግባ አያግባ አጠገቡ 10 ዓመት የተቀመጠው ሰው ሚስት ይኑረው አይኑረው፣ ልጅ ይኑረው አይኑረው አያውቁም። ኧረ አይጠይቁም። እንዲያውም መጠየቅ ሽኡን ኻሳ መግባት ነው ብሎ ነው የሚያስቡት። ላ አገባ ሆይ አላገባ ሆይ ብሎ ጓደኛን ወንድምን መጠየቅ ከኢስላም አካል አንዱ ነው። ምክንያቱም አላገባ ከሆነ ችግሩን ይነግርሃል፣ ታቃልለታለህ። አገባሁ ሲላቸው እንኳን ምን አይነት ሴት አሉት። እንዴ የተገባች ሴት ምን አይነትስ ብትሆን ልትፈታ ነው? ከጀርባው የሚያስተምሩበት ስለፈለጉ ነው ነብዩ ሰለላሁ ዐለይሂ ወሰለም። በዚህ ሐዲስ መሰረት ልጃገረድን ማግባት ከሌላው ምርጥ እንደሆነ የበለጠ እንደሆነ በግልጽ ይነግራል። ልጃገረድ ልጃገረድ ነች። የልጃገረድ ማግባት እዚህ ከተጠቀሰው አንዱ እንደ ልቧ ነው የምታወራህ፣ እንደ ልብህ ነው የምትጫወተው። ምንም የሚከመክምህ ነገር የለም። ይህ ትልቅ እንትን ነው ለትዳር። እንዲያው ሌላ ፍቅር ይኖርባታል፣ ሌላ ጋራ ግንኙነት ይኖራታል ብሎ አለመጠራጠር ትልቅ እንትን ነው። በተለይ በተለይ በአሁኑ ባለው በእኛ ዘመን ልጃገረድ ሆና የተገኘች ሚስት ትልቅ ክብር ያላት ሴት ነች። ለምን? ከልጅነታቸው ጀምሮ በተለያየ ችግር ውስጥ ስለሚያልፉ ከወንድ ጋር እስከዚያ ድረስ ለትዳር እስከምትበቃ ድረስ ራሷን ጠብቃ መቆየቷ ትልቅ እድል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ፈቴዎቹ እንዳያገቡ ማለታቸው አይደለም። ጃቢር እኮ ፈቴ አይደለም፣ ገና የመጀመሪያ ሚስቱ ማግባቱ እኮ ነው። ሱብሓነላህ፣ ጃቢር ምክንያቱን ያን የመረጠበትን ምክንያቱን ደግሞ በግልጽ ነገራቸው። ልጆች አሉብኝ፣ ህፃኖች አሉብኝ፣ እነዚህ ህፃኖችን የምትሰበስብልኝ እፈልጋለሁ። አየህ፣ የወንድም ሚስት ለእህቶቹ ለወንድሞቹ እናት ሁና ቤተሰብ ሁና ማሳደግ እንዳለባትም በይፋ ያመለክታል። ነቢዩ ሰለላሁ ዐለይሂ ወሰለም እንዴ ምን አገባት ታዲያ ስላንተ እህቶቹ አላሉትማ። ቢላል እንትና ጃቢር ይሄንን አስቤ ነው ያመጣኋት ሲላቸው ዝም ነው ያሉት። ስራዋን በግልጽ ነገራቸው። ተጅመዑሁነ ወተምሽጡሁነ ወተቁሙ ዐለይህነ። ሌላው በዚህ ሐዲስ ውስጥ የምንማረው ከመንገድ ሲገባ ብስለት ያስፈልጋል። ትዳር ያላችሁ ሰዎች ከቤታችሁ ወጣ ብላችሁ ሰንብታችሁ ስትመለሱ አዳቦች አሉ። አንደኛ ሌሊት አይገባም። እርግጥ አሁን ሌሊትን ብትገባ እየመጣሁ ነው እዚህ ደርሻለሁ እያልክ መናገር ስለምትችል ብዙ ላይከብድ ይችላል። ቢሆንም ግን ምንም ወሬ በሌለበት ሳትሰማ በድንገት ሚስት ጋር አይገባም። አዳብ ነው ይሄ። ሁለተኛው ስትገባ ሰፈርህ ያለው መስጂድ ላይ ሂደህ ሁለት ረክዓ ሰግደህ ነው መሄድ ያለብህ። ሰፈር ላይ መስጂድ ሲገባ ወደ አገር ቤት ስትገባ እንደዚህ ማድረግ በጣም ተገቢ ነው። ብስል መሆንም ያስፈልጋል። ብስል ሁን። ሚስትህ ዝግጁ ላትሆን ትችላለች። አንተ በስሜት ላይ ነህ፣ ርቀህ ከርመህ ነው ያለው። ዝግጁ ላትሆን ትችላለች። አንተ ግን ብስል ሁን። አንተ ስሜትህ በጣም ይዞ ስለሚሆን ደግሞ የእሷን ሐቅ ላትጠብቅ ትችላለህ። ይህንን እሰብበት። አልከይስ አልከይስ። ንግድ ላይ የግድ ሻጭ ገዢ ብሎ እያወጀ ሲሆን ብቻ ማለት አይደለም። አንተ የሆነ ሰው ይሄን ዕቃ ትሸጠዋለህ ብለህ ልትጠይቅ ትችላለህ። እንኳን ምልክት አሳይቶ አይደለም፣ እንደተማረረ ደግሞ አይተውታል ነብዩ ሰለላሁ ዐለይሂ ወሰለም። ዋጋ ስትከፍል ጨመር አድርገህ ብትከፍል ችግር የለውም። 10 ብር ነው የገዛኸው፣ 11 ብትሰጠው ችግር የለውም። እሱ 12 ብሎ ነበር፣ በቃ 10 ሽጥልኝ ብለህ እንትን አልከው፣ 10 ስትከፍለው 11 ብታደርግ ምንም ችግር የለውም። ወልድ አይባልም ይሄ።
ሌላው የገዛኸውን ነገር ለሰውየው ልትመልስለት ትችላለህ ከነገንዘቡ። ያ ሰላም! ይሄ ትልቅ አጅር ያለው፣ ትልቅ ምንዳ ያለው ስራ ነው። አላህ ስብሓነሁ ወተዓላ የወፈቀው ሰው የሚያደርገው እንጂ ማንም ሰው የሚያገኘው እድል አይደለም ይሄ እድል። ባቡ ሽራኢ ልኢቢል ልሂሚ አው ልአጅረቢ። ሽራኢ ልኢቢል ልሂም በጣም ውሃ የሚጠጣ ሆዳም ግመል መግዛት፣ አው ልአጅረብ ወይም ቁስል እንትን ማን ነው በሽታ ያለው ተላላፊ ደረመን የያዘው። عن عبد الله بن عمر رضي الله عنهما أنه اشترى إبلا هيما من رجل وله فيها شريك، فجاء شريكه إلى ابن عمر فقال له: إن شريكي باعك إبلا هيما ولم يعرفك. قال: فاستقها، فلما ذهب يستاقها قال: دعها، رضينا بقضاء رسول الله صلى الله عليه وسلم لا عدوى. ዓብዱላህ ብን ዑመር አንድ ሆዳም ጠጥቶ የማይጠግብ ግመል ገዙ። ከማን? ከአንድ ሰውዬ። ያ ሰውዬ ያ ግመል ላይ ሌላ ሸሪካ ነበረው። ሻጩ ዓብዱላህ ብን ዑመርን እንደማያውቁ እያወቀ ሸጠላቸው። ያኛው ጓደኛው ሲመጣ ግመሉን ሸጥኩት ሲለው ለማን ሸጥከው ሲለው እንዲህ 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 ላለ ሰውዬ። እንዴ ወይሐክ፣ እሱ እኮ አብዱላህ ብን ዑመር ነው፣ የዑመር ብን ኸጣብ ልጅ እኮ ነው፣ እንዴት እንዲህ ታደርጋለህ ብሎ ተናዶ መጥቶ ለአብዱላህ ብን ዑመር ምን አላቸው? إن شريكي የኔ ጓደኛ باعك إبلا هيما ولم يعرفك፣ ሳያውቀዎት ነው የማይረባ ግመል ሽጦልዎታልና እንመልሰው አላቸው። قال فاستقها፣ ውሰደው እሺ ንዳው አሉት። መንዳት ሲጀምር ተወው ተወው አሉት። دعها ተወው አሉት። ለምን? የነቢዩን ዓለይሂ ሰላቱ ወሰላም ውሳኔ ተቀብያለሁኝ። ምን የሚለውን? ላ ዓድዋ፣ ማለፍ የለም መተላለፍ የለም፣ በሽታ አይተላለፍማ አሉ። አሁን ነቢዩ ዓለይሂ ሰላቱ ወሰላም ላ ዓድዋ ወላ ጢየረተ ወላ ሃመተ ወላ ሰፈር ያሉት ሐዲስ አላህ ካላለው በስተቀር መተላለፍ ስለማይችል እኔም አይተላለፍም ምንም አይጎዳኝም ብያለሁኝ ለማለት ነው። ይህ ሐዲስ የሚያመለክተው ሰዎች የተደበቀ ነገርን መሸጥ እንደሌለባቸው፣ ዓይቡን መንገር እንዳለባቸው፣ ይሄ ይሄ ደካማ ጎን አለው ብሎ ገዢው አምኖበት ካልሆነ በስተቀር መሆን እንደማይችል በይፋ ያሳያል። ሁለተኛ ሸሪክና ሸሪክ አንዱ ከሸጠ በተዋውለው ተወካክለው ከሆነ ሽያጩ እንደሚጸድቅ ያሳያል። ሶስተኛው በፍጹም እንደው ሰዎችን መበደል ክልክል ነው። በተለይ ደግሞ ሷሊሖች ከሆኑ የበለጠ፣ ሷሊሖቹ ከሆነ ደግሞ የበለጠ። ወይሐክ እነሁ እብኑ ዑመር ዛከ እብኑ ዑመር፣ ያኮ የዑመር ብን ኸጣብ ልጅ ነው አለ። አራተኛውና መጨረሻው ዓብዱላህ ብን ዑመር ዓይብም ቢኖረው አንድ ጊዜ መጥቷል፣ ለበሽታው ብዬ አልመልሰውም፣ ነቢዩ ሰለላሁ ዐለይሂ ወሰለም ላ ዐድዋ ወላ ጢየራ ብለው አስተላልፈዋልና ችግር የለውም ተወው እንዳሉ። ስለዚህ ችግር ያለው ዕቃ ባለቤቱ ገዢው ካወቀው በኋላ ካጸደቀው ሽያጩ የሚጸድቅ መሆኑንም በይፋ ያሳየናል። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.